ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ ጌታ እድል ሰጥቶኝ ይኸው በፊታችሁ መጥቻለሁ። የጀመርነውን ትምህርት እንቀጥላለን። እየተማርን ያለነው ስለ አገልግሎት ትምህርት ነው ወገኖቼ ሆይ፣ ጌታን ማገልገል በእግዚአብሔር ቃል ላይ በደንብ እንደተጻፈ እየተማርን ነው። ወደዚህ ምድር የመጣነው ጌታን እንድናገለግል ነው ብለን ዘጸአት ምዕራፍ 8ንና አንደኛ ጴጥሮስ ምዕራፍ 2 ቁጥር 9ን በአዲስ ኪዳንና በብሉይ ኪዳን ያለውን የአገልግሎት ትምህርት እየተመለከትን ነው። መሰረታዊ መነሻ ሐሳባችን እግዚአብሔር ወደዚህ ምድር ያመጣን፣ ወደ መንግስቱ ያፈለሰን ያገለግለኝና ያመልከኝ ዘንድ ሕዝቤን ልቀቅ የሚለውን ቃል እየተማርን ነው ወገኖች ሆይ፣ ሁላችንም በእግዚአብሔር ቤት ካህናት ነን፣ አገልጋዮች ነን፣ ሰራዊቶች ነን። ምእመን የሚባል የለም ወገኖች ሆይ፣ ሁላችንም አካሎች ነን፣ አገልጋዮች ነን እያልን እየተነጋገርን ነው ወገኖች ሆይ። እግዚአብሔር በእያንዳንዳችን ሕይወት ውስጥ የተሰጠን ስጦታ አለ፣ አገልግሎት አለ፣ ያልተሰጠው የለም። በአካላችን ውስጥ የማይጠቅም ብልት እንደሌለ ሁሉ በእግዚአብሔር ቤት ተቀማጭ የሆነ ዝም ብሎ እየተካፈለ የሚሄድ የቤተ ክርስቲያን አባል የሚባል የለም። ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ የንጉሥ ካህናት ናችሁ ነው የሚለው ጴጥሮስ ምዕራፍ 2 ቁጥር 9 ላይ ወገኖች ሆይ። ስለዚህ ሁላችንም ካህናቶች ነን፣ አገልጋዮች ነን። ያላገለገልን እንደሆነ ጌታ gift ሰጥቶናል፣ ይጠይቀናል ብለን ኤፌሶን ምዕራፍ 5 ምርኮን ማረከ፣ ለሰው ሁሉ ስጦታን ሰጠ የሚለውን ቃል እየተነጋገርን ነው። እና በዛ በጣም ብዙ ትምህርቶችን ተማርንና ከዛ የሚቀጥለውን ደግሞ የተማርነው ምንድን ነው? አገልጋይ መሪ የሚል ሐሳብ አነሳን። አገልጋይ መሪ ማለት ምን ማለት ነው? ከፊት ሆኖ የሚመራ እንጂ ከኋላ ሆኖ የሚነዳ እንዳልሆነ እየተነጋገርን ነበረ። ከዛ ያንን ሐሳብ ስናነሳ ወገኖች ሆይ፣ አንድ አገልጋይ ከፊት ሆኖ ህዝቡን የሚመራ፣ መጽሐፍ ቅዱስ እግዚአብሔር እረኛዬ ነው ይላል፣ የሚያሳጣኝ የለም ይላል። እስራኤል ያሉ መሪዎች ከፊት ሆነው ነው በጎቻቸውን እንስሶቻቸውን የሚመሩት ወገኖች ሆይ። በእኛ በሀገራችን ከኋላ ሆነው እየገረፉ ሂድ እንደዚህ በል ምናምን እያሉ ነው፣ ከኋላ ሆነው ነው የሚነዱት። የእስራኤል እረኞች ግን ከፊት ሆነው ነው። መሪ ማለት አገልጋይ ማለት ከፊት ሆኖ የሚመራ የሚያሳይ ማለት ነው እንጂ ከኋላ ሆኖ የሚነዳ ማለት እንዳልሆነ ስንነጋገር ቆየንና ታዲያ አንድ አገልጋይ ዋና ማበልጸግ ያለበት ስለ አገልግሎቱ ሳይሆን ትኩረት መስጠት ያለበት ስለ ባህሪው ትኩረት መስጠት አለበት ተባብለን ተነጋግረናል ወገኖች። ምክንያቱም ሕዝብ የሚከተለን በጸጋችን ሳይሆን በ character ኣችን ነው እያልን ተነጋግረናል። ስለዚህ አንድ አገልጋይ መስራት ያለበት ጸጋ የጌታ ነው። የእሱ ግን የመንፈስ ባህሪ ስለሆነ የመንፈስ ባህሪው ላይ መስራት አለበት። ወገኖች ሆይ፣ በጸጋ ስጦታ ቤተ ክርስቲያን ሊጀመር ይችላል። በጸጋ ስጦታ ግን አይቀጥልም። የሚቀጠለው በባህሪ ነው፣ በትምህርት ነው። ወገኖች ሆይ፣ ባህሪ ያላቸው ሰዎች ወገኖች ሆይ ሕዝብ ይከተላቸዋል፣ ሕዝብ ይወዳቸዋል። ወገኖች ሆይ ልንገራችሁ፣ በጸጋ ስጦታ በትንቢት በተለያየ አይነት መንገድ መተን ሊሆን ይችላል። ነገር ግን ከዛ በኋላ በዛ አንቀጥልም። የምንቀጥለው በባህሪ ነው፣ በትምህርት ነው ወገኖች፣ life ነው እንድንቀጥል የሚያደርገን። ታዲያ አንድ አገልጋይ እግዚአብሔር አንስቶ ከፍ ከፍ ሲያደርገው፣ success ሲያገኝ፣ በዙሪያው ሁሉ ውጤታማ ነገሮችን ሲያገኝ ወገኖች ሆይ በህይወቱ ፈተናዎች ይመጣሉ፣ struggle ኦች ይመጣሉ። በጣም ብዙ ፈተናዎች ስለሚመጡ እነዚያ ፈተናዎች ሲመጡ ወገኖች ሆይ ምንድን ነው አንድ አገልጋይ ማድረግ ያለበት? ስኬታማ አገልጋይ አራት መሰረታዊ ችግሮች በህይወቱ ይፈጠራሉ፣ ይመጡበታል ብለን አራቱን አንስተናል። እንግዲህ በጣም ብዙ ተከታታይ ትምህርት ነው ያስተማርኩትኝ። በጌታ ፍቅር እለምናችኋለሁ። ለሌላውም share አድርጉ፣ subscribe አድርጉ። በጣም ብዙ ትምህርቶችን ነው ያስተማርኩትኝ። በጌታ ፍቅር ሀሳባችሁንም ጻፉልኝ። በጣም የተወደደ ትምህርት ነው፣ ለህይወታችን የሚጠቅም ነው ወገኖች ሆይ። የምንድነው በስብከት ነው ወገኖች ሆይ። የምንበስለው የምናድገው ግን ወገኖች ሆይ በትምህርት ነው። ስለዚህ መጽሐፍ ቅዱሳዊ የሆነ ትምህርት በደንብ ትንትን አድርጌ እያስተማርኩ ነው። ለሌላ ሰው አካፍሉ። በጌታ ፍቅር እለምናችኋለሁ። በየጊዜው እያገለገልኩ ነው። እንዲደርሳችሁ subscribe አድርጋችሁ የደወል ምልክቱን ከተጫናችሁ ሁልጊዜ መልእክት ወደ እናንተ ይመጣል። እኔ የምዘጋጀው ለእናንተ ነው ወገኖች ሆይ። እናት የተሰራላት ምግቧን ተበልቶ ሰው ሁሉ ደስ ብሎት ሲሄድ ደስ እንደሚላት ሁሉ እኔም ለእናንተ ነው አዘጋጅቼ የማቀርበው። ወገኖች ሆይ፣ ይህንን የእግዚአብሔር ቃል እንድትማሩ፣ እንድትጠቀሙበት፣ ሌላውንም እንድትጠቅሙ በጌታ ፍቅር እለምናችኋለሁ። ስለዚህ አንድ አገልጋይ ስኬታማ ውስጥ ሲሆን፣ እግዚአብሔር successful ሲሰጠው አራት መሰረታዊ ችግሮች በህይወቱ ይፈጠራሉ ብለናል። አንደኛው ምንደኛ ይሆናል። Success ላይ ሲመጣ፣ ውጤታማ ሲሆን፣ ህዝብ ሲመጣ፣ ገንዘብ ሲያገኝ ምን ይሆናል? ምንደኛ ይሆናል፣ ኃይለኛ ይሆናል፣ ገናና ይሆናል። ወገኖች፣ ሰዎች የሚፈሩት ይሆናል። ሰዎች በቀላሉ የሚያገኙት ሊሆን አይችልም ወገኖች። ሁለተኛ ብቸኛ ይሆናል። ሰዎች ድካሜን ተጠቅመው ሊጥሉኝ ይችላሉ፣ ሊመቱኝ ይችላሉ፣ ሊያጠፉኝ ይችላሉ ስለሚል በፊት ከሰው ጋር ይቀራረብ የነበረ ብቸኛ ይሆናል ወገኖች። ከሰው እየራቀ ይሄዳል። ሰዎችን ይፈራል። ሊያጠቁኝ ይችላሉ፣ ድካሜን ካዩ ሊመቱኝ ይችላሉ ብሎ ብቸኛ መሆን ይጀምራል ብለናል። ሶስተኛ ሁልጊዜ ተአምር ፈላጊ ይሆናል። በቃ ይሄ ጊዜ ጠብቆ ማድረግ የሚባል ነገር ፈጽሞ በቃ ሁልጊዜ ወርቅ አንጥፉልኝ፣ ቀይ አበባ ስጡኝ፣ ሁልጊዜ ተአምራት እንዲሆን ይፈልጋል ወገኖች ሆይ፣ ይሄ ጊዜን ጠብቆ ማድረግ የሚባል ነገር ፈጽሞ በህይወቱ መታየት አይችልም ወገኖች ሆይ። በጣም በቃ በፊት አሁን ባንክ ተሰልፎ ገንዘብ የሚያወጣ የነበረ አሁን በቃ አንደኛ ሄዶ ሰልፉን ሁሉ አልፎ ሄዶ አንደኛ ስጡኝ ማለት ይጀምራል። በፊት ተሰልፎ ትራንስፖርት ይጠቀም የነበረ አሁን መኪናዬ ለምን እንደዚህ ዞረች ብሎ ችግር ፈጣሪ ይሆናል። በቃ ዶሮ እንቁላል አቅፋ ጫጩት እንደምታመጣ ሁሉ እሱ ግን ለምን ጫጩት ይሆናል? ለምን በአንድ ጊዜ ዶሮ አይሆንም? የሚል አስተሳሰብ ውስጥ ይገባል ወገኖች። አራተኛ ሴሰኛ ይሆናል። እነዚህ ዝና የሚያመጧቸው በጣም አደገኛ ነገሮች ናቸው። በጣም ካልተጠነቀቅን ወገኖች ሆይ ዝና ራስ ላይ ይወጣል፣ ጭንቅላት ላይ ይወጣል፣ ያሳብዳል፣ ጨርቅ ያስጥላል ወገኖች ሆይ በጣም ጥንቃቄ ልናደርግ ይገባል። ነገር ግን ዝና ከመምጣቱ በፊት፣ success ከመምጣቱ በፊት፣ ውጤታማ ከመሆናችሁ በፊት ባህሪያችሁ ላይ ከሰራችሁ፣ ህይወታችሁ ላይ ከሰራችሁ ወገኖች ሆይ የእናንተ ማንነት ላይ ከሰራችሁ success ሲመጣ እንዴት ማድረግ እንዳለባችሁ ታውቃላችሁ። ዮሴፍ ባህሪው ላይ ሰርቶ ነበረ። Character ኡ ላይ ሰርቶ ነበር። ልክ ወንድሞቹን ሲያቸው ምንድን ነው የሆነ ወገኖች? የምህረት ሰው ሆነ፣ የደግ ሰው ሆነ ወገኖች ሆይ ያን ሁሉ በወንድሞቹ ላይ እንደዛ ዙሪያ ጥምጥም ይሄድ የነበረው የእነሱን ህይወት ለመቀየር ነው እንጂ ለማጥቃት አልነበረም። ይችል ነበር፣ ይችል ነበር ወገኖች ሆይ። የግብፅ ጠቅላይ ሚኒስትር ነው ወገኖች ሆይ። ዛሬ የአሜሪካ ፕሬዝደንት እንደማለት ነው። ይችል ነበረ። ዓለምን በምታንቀጠቅጥበት ጊዜ ነበር ወገኖች ሆይ ይችል ነበረ። መጽሐፍ ቅዱስ ሲናገር ዮሴፍም ዘወር እያለ 8 ጊዜ አለቀሰ ይላል። ስለሚወዳቸው፣ ስለሚፈልጋቸው፣ ስለናፈቃቸው ወገኖች ሆይ ዘወር እያለ ያለቅስ ነበር። ያለቀሰው እየቻለ ሊያጠፋቸው፣ ሊገላቸው፣ ሊያስራቸው እየቻለ ማንም ጥያቄ ባልኖረበት ጊዜ እየዞረ ግን እንዳያዩት እያለቀሰ መጣ ይላል። ወገኖች ሆይ 8 ጊዜ ነው አለቀሰ የሚለው ቃል የተጻፈው። ስለዚህ መጀመሪያ አንድ አገልጋይ success ከማግኘቱ በፊት character ኡ ላይ መስራት አለበት። Character ኡ ሳይሰራ ጸጋ ቢመጣ፣ ገንዘብ ቢመጣ፣ ንብረት ቢመጣ፣ እውቀት ቢመጣ ወገኖች ሆይ ጭንቅላት ላይ ይወጣል፣ ያሳብዳል። ወገኖች ሆይ በጣም መጥፎ ነው። ብዙ ነገሮች ተከትለው ይመጣሉ። ብዙ አጀቡ ይበዛል። ያን ጊዜ እንወድቃለን፣ ለተለያየ ችግር እንጋለጣለን። ወገኖች ሆይ ከዚያ በፊት ወገኖች ሆይ በወይራ፣ በዳማከሲ፣ በፌጦ ታጥቦ ታጥኖ ዘወር ብለው የማያዩት የነበሩ ሰዎች፣ በረጅም እንጨት የማይነኩት የነበሩ ሰዎች አሁን ከተሳካለት በኋላ የሰው ሁሉ attention፣ የሰው ሁሉ አትኩሮት እሱ ላይ ይዞራል። ወገኖች ሆይ ያን ጊዜ ለ sexual addiction እንዲጋለጥ በር ይከፍታል። ወገኖች ሆይ ጥንቃቄ ካላደረገ፣ character ኡ ላይ ካልሰራ፣ አንድ አገልጋይ በአገልግሎቱ እየተሳካለት ሲመጣ ሰይጣንም እንኳን attack ሊያደርገው እንደሚችል ማወቅ አለብን ወገኖች ሆይ። ታዲያ ይሄ ደግሞ ከገባን እኛ ደግሞ የወንድማችን ምንድን ነን? ጠባቂዎች ነን። አንተም ነገ በዚህ ስኬት ውስጥ ስታልፍ challenge ሊገጥምህ ስለሚችል ዛሬ ወንድምህን ልትረዳው ይገባል። ወንድምህን ልታግዘው ይገባል። ወንድምህን ልትጠቅመው ይገባል። ወንድምህን ልትጠብቀው ይገባል። መጽሐፍ ቅዱስ ቃየልን ወንድምህ የት ነው አለው። አቤል የት ነው አለው። እኔ ወንድሜ ጠባቂ አይደለሁም አለው። ጠባቂ ነህ አለው። እሱን ስላልጠበቅ ያየ ሁሉ ይገልሃል አለ። ወገኖች ሆይ ወንድሞቻችንን ያልጠበቀን እንደሆነ ነገ እኛ success በምናደርግበት ነገር ወገኖች ሆይ እኛም እንመታለን። ብንወድቅ እንኳን የማያነሳን ሰው እንሆናለን። ወገኖች ሆይ ዛሬ ለሰው የምንራራ፣ የምናዝን፣ ወንድማችንን የምንጠብቅ፣ ጸጋውን የምንጠብቅ፣ አቅሙን የምንጠብቅ ከሆነ ወገኖች ሆይ ነገ ደግሞ ሰዎች ለእኛ የሚራሩልን ይሆናሉ። ወገኖች ሆይ እግዚአብሔር አምላክ የተመሰገነ ይሁን። ሲቀጥል አንድ ሰው success ላይ ሲደርስ ወገኖች ሆይ አይምሮ ላይ የሚመጣ stress አለ። ወገኖች ሆይ ብዙ አገልጋዮች የሚመስሉን ብረት ለባሽ ነው የሚመስሉን። ብረት ለባሽ አይደሉም። እንደኛ ሰዎች ናቸው። የሚሳሳቱ ናቸው ወገኖች ሆይ፣ የሚወድቁ ናቸው። በ sexual addiction ውስጥ ቢገቡ ወገኖች ሆይ፣ ሰው ሁሉ የፍርድ መዓት ምን ያደርግባቸዋል? ያዥጎደጉድባቸዋል። ለምን እንደዚህ ሆኑ? ለምን ወደቁ? ምን ሲያደርጉ ነው እዚህ ውስጥ የገቡት የሚል የለም ወገኖች ሆይ። የተሳካለት አገልጋይ በእነዚህ በአራቱ ነገሮች ሊወድቅ ይችላል። ወገኖች ሆይ፣ ብረት አይደለም፣ ሰው ነው። በቃ ይሳሳታል፣ ይወድቃል። የእግዚአብሔር ጸጋ ላዩ ላይ መጣ እንጂ፣ የእግዚአብሔር ኃይል ላዩ ላይ መጣ እንጂ፣ የእግዚአብሔር ሞገስ መጣ እንጂ እንደ ማንኛውም ሰው ነው ወገኖች ሆይ። በእነዚህ በአራቱ ነገሮች ሊወድቅ ይችላል። ታዲያ እነዚህ አራቱን ነገሮች ደግሞ ምን ያደርጋል ይሄ አገልጋይ? በተሳሳተ በሶስት አይነት መንገድ ሊፈታቸው ይሞክራል። እነዚህ አራቱን ስህተቶች በሶስት በተበላሸ መንገድ ደግሞ ሊፈታቸው ይሞክራል። አንደኛ፣ ችግሩን በገንዘብ ብዛት መፍታት ይጀምራል። ወገኖች ሆይ፣ ገንዘብ የባህሪ ችግሮቻችን የሚፈታ ይመስለናል፣ ግን አይፈታም። ወገኖች ሆይ፣ በቃ ገንዘብ ቢኖረኝ ሁሉ ነገር እንደሚስተካከል እናስባለን። ሁሉ ነገር እንደ መልካም እንደሚሆን እናስባለን። የእኛ ችግር በገንዘብ ልንፈታው አንችልም። በገንዘብ ከፈታነው ደግሞ የባሰ ችግር ውስጥ ነው የምንገባው። የባሰ የከፋ አደጋ ውስጥ ነው የምንገባው ወገኖች ሆይ፣ በቤተ ክርስቲያን፣ በቤት፣ በግል ህይወታችን፣ በጋራ ህይወታችን ወገኖች ሆይ፣ ችግሮቻችንን በገንዘብ መፍታት የለብንም። ልንጠነቀቅ ይገባል። ገንዘብ እሰጥሃለሁ ይሄንን አድርግልኝ በፍጹም አይባልም ወገኖች ሆይ፣ በጥንቃቄ ልናደርግ ይገባል። በገንዘብ ችግር አይፈታም ወገኖች ሆይ። ሁለተኛ፣ በጊዜ ብዛት፣ በጊዜ እርዝማኔ ወገኖች ሆይ ችግር የሚፈታ ይመስለናል። ወገኖች ሆይ፣ ትንሽ ጊዜ ብቆይ፣ ትንሽ ጊዜ ገፋ ባደርገው ይረሳልኛል፣ ሰዎች ይረሱልኛል። በጊዜ እርዝማኔ የሚቀር የሚፈታ ይመስለናል። አይፈታም። በጊዜ እርዝማኔም አይፈታም፣ በገንዘብም አይፈታም ወገኖች ሆይ። ሶስተኛ፣ በተጨማሪ ክብር የሚፈታ ይመስለናል። ክብር በተጨመረ ቁጥር የሚፈታ የባህሪ ችግር የለም። በጊዜ እርዝማኔ የሚፈታ የባህሪ ችግር የለም። ችግርን የምንፈታው ግን በዋነኝነት ስሜትን በመጋፈጥ ነው። የገጠመንን ችግር በመጋፈጥ ነው። የተሳሳትንበትን ስሜት በመጋፈጥ ነው። ችግሩን በመጋፈጥ ነው። መጀመሪያ ችግሩ የቱ ጋር እንዳለ መርምረን ማወቅ ወገኖች ሆይ። ሲቀጥል ችግሩን፣ ስሜቱን መጋፈጥ ወገኖች ሆይ። በዚያ ጥፋት ምክንያት የተፈጠረውን ለማረም ወገኖች ሆይ፣ ያስከፋናቸው ሰዎች ካለ ስማቸውን በዝርዝር እንጽፍና ወገኖች ሆይ፣ ሰዎችን ይቅርታ መጠየቅ ካለብን ይቅርታ እንጠይቃለን። ይቅርታ በምንጠይቃቸው ጊዜ ባህሪያችን ይስተካከላል፣ ህይወታችን ይስተካከላል። Deny በማድረግ አይስተካከልም። በማጥፋት በመርገጥ አይስተካከልም ወገኖች ሆይ። ያንን የባህሪ ችግር የፈጠረውን ስሜት በመጋፈጥ፣ በሰው ፊት የምንወድቅ ከሆነ ወድቀን ይቅርታ በመጠየቅ ወገኖች ሆይ ምን ያደርጋል? ይስተካከላል። ብዙ ጊዜ ችግርን በገንዘብ ልንፈታው የምንፈልገው ስሜቱን ላለመጋፈጥ ነው። የገጠመንን ነገር ላለመጋፈጥ ስለምንፈራ ነው። ሂደን በገንዘብ በሆነ ነገር እንፈታዋለን። ወገኖች ሆይ፣ በክብር በመጨመር በገንዘብ በጊዜ ርዝመት ለመፍታት የምንሞክርበት ምክንያት ያ ከባህሪ አኳያ የመጣብንን ችግር ላለመጋፈጥ ነው። ወገኖች ሆይ፣ ልጁን እጠራውና በድየዋለሁ፣ ትክክል ነው፣ አሳዝኘዋለሁ፣ ጎድቼዋለሁ። ነገር ግን ልጁን እጠራውና ይቅርታ ከምጠይቀው 50,000 ብር ሰጥቼ ሰደዋለሁ እንላለን። ወገኖች ሆይ፣ ቀላሉ ይቅርታ መጠየቅ ነው። ነገር ግን ያንን መጋፈጥ ስለማንፈልግ 50,000 ብር ሰጥቼ ነው የምልከው። እንደውም 50,000 ብር ከምሰጠው እዚህ ሰፈር ከምውል ስልኬን አጥፍቼ በ VIP ደረጃ ሌላ ቦታ ብውል ይሻለኛል እንላለን። ከዛ በኋላ ሰዎች የት ያገኙናል? ወገኖች ሆይ፣ ከዚያ ይልቅ ለዚያ ለተፈጠረው ችግር ተጠያቂው እኔ ነኝ። ይሄ የሆነው በእኔ ችግር ምክንያት ነው። ይሄን ይሄን እንዲህ እንዲህ ማድረግ አልነበረብኝም። ይሄ በጣም wrong ነገር ነው። ይሄንን ማድረግ አልነበረብኝም። Sorry ስትል በሆነው ጉዳይ ላይ የተፈጠረውን ችግር ትጨልጠዋለህ፣ ትጠጣዋለህ። ያን ጊዜ ነው ነፃ መውጣት የምትችለው። እንዲህ አይነት የስሜት መጋፈጦች በተደጋገሙ ቁጥር ሰውነትህም መንፈስህም እየጠላው ይሄዳል። ሽንፈት ይደክመሃል። ኩራትህ የሚነኩት ነገሮችን እያደረጉ መሄድ ይደክመሃል። እየተጋፈጥከው ስትሄድ ማለት ነው። ያን ጊዜ በባህሪ ለተስተካከለ ነገር ህይወትህን ትሰጣለህ ማለት ነው። ምክንያቱም ልክ እሳት ብረትን ሲነካ እንደሚስተካከል ሁሉ ነገርህ እየተስተካከለ ይሄዳል። ስትጋፈጠው፣ ነገሩን ፊት ለፊት ስትቋቋመው ህይወት እየተስተካከለ ይሄዳል። ይቅርታ መጠየቅ በእርግጥ ሊያበሳጭህ ይችላል። የዝቅተኝነት ስሜት ሊሰማህ ይችላል። እንዴት ይቅርታ ጠይቃለሁ? ኢትዮጵያውያን በጣም የሚተናነቀን ምንድን ነው? ይቅርታና አመሰግናለሁ። አሜሪካን ሀገር ለመኖር ወገኖች በጣም ቀላሉ ምንድን ነው ታውቃላችሁ? Thank you እና sorry፣ sorry thank you ካላችሁ በጣም ቀላል ነው ነገሩ ሁሉ። በቃ እኛ ደግሞ እዚህ ላይ ነው የሚተናነቅ። በቃ ይቅርታ መጠየቅ ካለብን ይቅርታ ወገኖች፣ ሊያበሳጭ ይችላል። ነገር ግን ስሜቱን መጋፈጥ ስትችል ነው ባህሪ መስተካከል የሚጀምረው። ከዚህ የተነሳ ሰዎች ምን ያደርጋሉ? ይቅርታ አልጠይቅም፣ ዝቅም አልልም፣ ወደ ታችም አልወርድም ይሉና ምን ያደርጋሉ? ይሸሻሉ፣ ይዋሻሉ፣ ይክዳሉ። ስለዚህ አገልጋዮች በቤተ ክርስቲያን ውስጥ፣ መሪዎች በቤተ ክርስቲያን ውስጥ መጠበቅ ማሳደግ ያለባቸው ባህሪያቸውን ነው። ባህሪያቸው ላይ ነው መስራት ያለባቸው። ባህሪው ላይ የሰራ ምንም ይምጣ አይወድቅም። ጌታ ኢየሱስ ክርስቶስ በማቴዎስ 7 ላይ የተናገረው ምንድን ነው? አንድ ሰው ቤቱን በአለት ላይ ከሰራው ነፋስና ዝናብ ጎርፍ ቢመጣ ምን አይወድቅም፣ ምክንያቱም በአለቱ ላይ ሰርቶታል ይላል። በአሸዋ ላይ የሰራስ ነፋስም ጎርፍም ሲመጣ ጠርጎ ይወስደዋል፣ አወዳደቁ ታላቅ ይሆናል ይላል። አንድ አገልጋይ ቀባኝ ከማለቱ በፊት፣ ከመነሳቱ በፊት፣ success ከመምጣቱ በፊት መስራት ያለበት character ኡ ላይ ነው። ምክንያቱም በስራችን የምንመራቸው 50 ሰዎች ሊኖሩ ይችላሉ፣ 100 ሰዎች ሊኖሩ ይችላሉ፣ 30 ሰዎች ሊኖሩ ይችላሉ። እነዚህን ሰዎች ስትመሩ ወገኖች ሆይ የምትመሯቸው ሰዎች influence የሚሆኑት በእናንተ ጸጋ ሳይሆን በእናንተ character ነው። ባህሪያችሁ ደግሞ በተለያየ አይነት መንገድ በምትሰጡት ምላሽ ይታወቃል። አንድ ሰው ሲቀርባችሁ ምን አይነት ባህሪ እንዳላችሁ ይታወቃል። ያንን ሰው እናንተን እንዲከተላችሁ የሚያደርገው ጸጋችሁ አይደለም፣ ባህሪያችሁ ነው። አንድ መሪ በቤተ ክርስቲያን ማሰንበቻ ዋናው ማቆያው ዋናው ጉዳይ ባህሪው ነው። ሰዎች እንዲከተሉት እንዲሰነብትም እሱ ብዙ ጊዜ እያገለገለ ከሌሎች ጋር እንዲቆይ የሚያደርገው ወገኖች ሆይ ጸጋው አይደለም፣ ባህሪው ነው፣ character ኡ ነው። ችግራችን የባህሪ ችግር ነው፣ የ character ችግር ነው ያለብን። መንፈስ ቅዱስ ዛሬም አባቶቻችንን የሰራ መንፈስ ዛሬም ከኛ ጋር ነው። በእኛ አንችልም፣ በኃይልና በብርታት አይሆንም፣ በእግዚአብሔር መንፈስ ግን ይቻላል። መንፈስ ቅዱስ አልቻልኩም በሉ፣ ጌታ ይረዳችኋል። ወገኖች ሆይ ሁለት በጣም የሚገርሙ የእንግሊዝ ጠቅላይ ሚኒስትሮች ነበሩ። በጣም የተወደዱ የእንግሊዝ ጠቅላይ ሚኒስትሮች ነበሩ። ዊሊያም ግላስተን የሚባልና እንደገና ቤንጃሚን የሚባሉ በጣም የተወደዱ በእንግሊዝ ሀገር የሚገርም አመራር መርተው ያለፉ መሪዎች ናቸው። ዊሊያም ለአራት ተከታታይ ምርጫ ተመርጦ ጠቅላይ ሚኒስትር ሆኖ እንግሊዝን የመራ መሪ ነው። በጣም ተወዳጅ success ከተባሉት የእንግሊዝ መሪዎች አንዱ ነበረ። ቤንጃሚንም በጣም የተወደደ መሪ ነበር። እነዚህ ሁለቱ መሪዎች አንዲት ሴት ስትገልጣቸው ምናለች? ከዊሊያም ጋር እራት በልቼ ልክ ስነሳ ስጨርስ የሚሰማኝ ስሜት ከእንግሊዝ መሪዎች መካከል ጠንካራ፣ ብርቱ፣ ታዋቂ፣ ኃይለኛ እንደሆነ ይሰማኛል አለች። እሱን ማለት ነው። ከቤንጃሚን ጋር ደግሞ እራት በልቼ ስነሳ እንግሊዝ ውስጥ ካሉ ሴቶች ሁሉ ይልቅ ምን ያህል ጠንካራ እንደሆንኩ ይታወቀኛል አለች። ጌታ የተመሰገነ። እናንተ ብትሆኑ በየትኛው መንገድ ነው ሰዎቹን መምራት የምትመርጡት? ከዊሊያም ጋር መስራት ወገኖች ሆይ ጥንካሬውን፣ boldness ኡን፣ አቅሙን፣ ጥበቡን፣ ቴክኒኩን ያሳያችኋል። የራሱን ማለት ነው። ከቤንጃሚን ጋር መስራት ደግሞ እናንተ ውስጥ ያለውን potential፣ አቅም፣ ጥንካሬ ያሳያችኋል። ቤንጃሚን ሲጠየቅ ምን አለ? ለሰው ሁሉ ውለታን መዋል ከፈለክ፣ ሰውን ሁሉ ወደህ አክብረህ ውለታ ልትውልለት ከፈለክ ይላልኝ፣ ያለህን ሁሉ ሸጠህ ሀብትህን መስጠት ሳይሆን እሱ ውስጥ ያለውን ሀብት ማሳየት ነው አለ። እሱ ውስጥ ያለውን አቅም ማሳየት ነው አለ። ወገኖች ሆይ ጌታ የተመሰገነ። በቤንጃሚን መንገድ ከሄዳችሁ በአጭር ጊዜ ውስጥ ወገኖች ሆይ success ልታመጡ ትችላላችሁ። ለዚህ ነው አንዳንድ ሰዎች ጋር ስትሄዱ ወገኖች ሆይ አላዋቂነታችሁን አሳይተው ይመልሷችኋል። ምንም እንደማታውቁ፣ መሀይም እንደሆናችሁ፣ ምንም እንደማትሰሩ አሳይተው ይመልሷችኋል።
ሌሎች ጋር ደግሞ ስትሄዱ፣ አንዳንድ መሪዎች ጋር ደግሞ ስትገናኙ ምን ያደርጋሉ? እነሱ ጋር ስትቀመጡ ምን ያህል important እንደሆናችሁ፣ ምን ያህል ጠቃሚ እንደሆናችሁ፣ እናንተ ውስጥ ያለው ሀብት ወገኖች ሆይ ምን ያህል ሕዝብን እንደሚጠቅም ይነግሯችኋል። እኛ እንዳለመታደል ሆኖ ኢትዮጵያውያን የምንወደው እሱ ውስጥ ያለውን potential የሚያሳየን፣ እኛ ውስጥ ያለውን potential የሚያሳየን ሳይሆን እሱ ውስጥ ያለውን potential የሚያሳየንን ነው የምንወደው። አላዋቂነታችንን የሚነግረንን ሰው ነው የምንወደው ወገኖች። ዝም ብሎ አፍ የሚያስከፍት ሰው ነው የምንወደው። አቤት እውቀቱ፣ አቤት ጥበቡ፣ አቤት እንትኑ እያለን የእኛ እንደማንችል እሱ እንደሚችል እያየን ነው ወገኖች የምንኖረው። እኔ ግን እንደ ቤንጃሚን ሰዎች ከኔ ጋር 5 ደቂቃ ቢቀመጡ ወገኖች ሆይ ምንድን ነው የምፈልገው መሰላችሁ? ምን ያህል ጠቃሚ ሰዎች መሆናቸውን አውቀው እንዲሄዱ እፈልጋለሁ። ምን ያህል rich እንደሆኑ፣ ለዚህ department ወገኖች ሆይ እንዴት ጠቃሚ ሰዎች እንደሆኑ ላሳያቸው እፈልጋለሁ። እንዴት ጠቃሚ ሰዎች እንደሆኑ ወገኖች ሆይ፣ ጌታ የተመሰገነ። ስለዚህ ስለምትመሩት department ስትመሩ ወገኖች ሆይ፣ ቸርቹን ስትመሩ ሰዎች እናንተ ጋር ሲቀመጡ ሰዎች የእናንተን ጥንካሬ ሳይሆን እነሱ ውስጥ ያለውን ጥንካሬ ሲያውቁ ይወዱታል። ሰው ውስጥ ያለውን ጥንካሬ ነው ልናሳይ የሚገባው፣ እኛ ውስጥ ያለውን አይደለም። ጠቃሚ መሆኑ፣ አስፈላጊ መሆኑን፣ important መሆኑን ልንነግረው ይገባል። ያን ጊዜ ይወዱታል። ምኑን ነው የሚወዱት? ቸርቹን ይወዱታል፣ ህብረቱን ይወዱታል፣ department ኡን ይወዱታል፣ አገልግሎቱን ይወዱታል። ጌታ የተመሰገነ። ይሄን ነው ማሳየት ያለባችሁ። የሰውየውን አቅም ነው ማሳየት ያለባችሁ። አንድ መሪ የሚስብ personality ሊኖረው ይገባል። ጌታ የተመሰገነ። አንድ መሪ መስራት ያለበት ወገኖች ወይም invest ማድረግ ያለበት ባህሪው ላይ ነው። ጸጋማ ያንተ አይደለም። ጸጋ እኮ የጌታ ነው። ባህሪ ነው ያንተ። ባህሪ ላይ ነው መስራት ያለብህ ወንድሜ ሆይ፣ ባህሪ ላይ ነው መስራት ያለብሽ እህቴ ሆይ። ጌታ የተመሰገነ ነው። ባህሪ ላይ ትክክለኛ የእኛነታችን ማሳያ ነው። ባህሪ ከንግግር ይልቅ ጮክ ብሎ ይናገራል። ህይወት ከንግግር ይልቅ ጮክ ብሎ ይናገራል። አንድ መሪ መሄድ የሚችለው እስከ ባህሪው ተጽዕኖ ብቻ ነው። ከባህሪው ተጽዕኖ ውጭ ሊሄድ አይችልም ወገኖች ሆይ። እግዚአብሔር አምላክ የተመሰገነውን። እግዚአብሔር ጥበብ ይሰጠናል፣ ማስተዋል ይሰጠናል። አራተኛ፣ ያልተገነባ ባህሪ ያላቸው ሰዎች በስኬታቸው ጉረኛ ይሆናሉ። በጣም በቃ ጉረኛ፣ በቃ ማን ይነካናል ይላሉ ወገኖች። ሶስት አጋንንት ሲያወጡ በጥፍራቸው መሄድ ይጀምራሉ። ካቶ ከራሱ በጣም ስለሚቀላቸው ወገኖች ሆይ በጣታቸው ራሱ ካልሄድን ይላሉ። በቃ የሚገርም ነው። በፀጉራችን ነው መሄድ። የሚገርሙ ናቸው። ሶስት ስብከት ሰብከው ሰው ከወደዳቸው በጣታቸው ነው የሚሄዱት ወገኖች። እግዚአብሔር እኮ ስጦታ ሰጥቶሃል። ታዲያ እግዚአብሔር ያን የሰጠህን ስጦታ ልክ ለሰው ስትሰጥ ያ ራሱ ትልቅ ባህሪ ነው። መስጠት ራሱ ባህሪ ነው ወገኖች ሆይ። ተወዳጅ ቁመና፣ ርቱዕ ቁመና፣ በእንግሊዘኛ charisma የሚሉት ማለት ነው፣ ሊኖረን ይገባል ወገኖች። አንድ አገልጋይ ሊኖረው ይገባል። የሚያበሳጭ፣ የሚያናድድ፣ የሚያስጠላ ባህሪ ሊኖረን አይገባም ወገኖች ሆይ። እግዚአብሔር አምላክ የተመሰገነውን። የሚወደድ personality ሊኖረን ይገባል። የምንመራቸው ሰዎች እንድትመሯቸው የሚፈልጉት በእውቀት ሳይሆን በባህሪ ነው፣ በስብዕና በማንነት ነው እንድንመራቸው የሚፈልጉት። ጌታ የተመሰገነ ነው። አንድ ተማሪ በባህሪ influence ከመሆኑ የተነሳ የምታወራውን አይሰማህም። በባህሪ influence ሆኗል፣ ተይዟል ማለት ነው። ሰውየው አንተን ከመከተሉ በፊት፣ ከዛ በፊት በአንተ በምትናገረው እውቀት ሳይሆን ባለህ personality ነው የተከተለ። ስለዚህ አንተን በቃ እንደ ሞዴል አድርጎ ይከተልሃል። የአንተ personality ከተበላሸ ግን ሊከተልህ አይችልም፣ ሊመጣ አይችልም። ስለዚህ አንድ መሪ የሚወደድ personality ሊኖረው ይገባል። በሚመራቸው ልጆች በ department ኡ መሪ ሆኖ ሊወደድ ይገባል። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ብዙ ጊዜ በእኛ አገር ተወዳጅነታችን ለመሪዎቻችን እንጂ ለምንመራው አይደለም። ከላይ ላሉ ነው የምንወደደው እንጂ ከታች ላሉ በጣም መጥፎ የምንሆንበት ጊዜ አለ። ልክ የማንሆንበት ጊዜ አለ። ምክንያቱም በምንመራቸው ሰዎች ወይንም በምንመራቸው ህዝቦች ተወዳጅ ከሆንን ወገኖች ሆይ አንፈለግም፣ እንቀየራለን። አብረን ከእነሱ ጋር የምንጠጣ ከሆነ፣ ሻሂ ህብረት የምናደርግ ከሆነ መሪዎቻችን አይፈልጉም።
በቃ ይቀይሩናል። ቶሎ ወደ ሌላ department፣ ወደ ሌላ አገልግሎት ይቀይሩናል። በቃ እንትን ነው፣ በቃ አለ አይደለ፣ ኮስተር ብለን በቃ ከእነሱ እንድንቀር እነሱ ስለሚፈሩ ነው። ስልጣናቸውን ስለሚፈሩ ነው። Church ሌላ church ይመሰረታል ስለሚሉ ነው። በቃ ሻሂ አብሮ መጠጣት አይቻልም፣ አብሮ ህብረት ማድረግ አይቻልም፣ እንትን ማድረግ አይቻልም። በቃ ህግ ይወጣል። ትክክል ነው። አንዳንዴ ልክ ያልሆነ ነገር ሊኖር ይችላል። ግን የሚፈሩ መሪዎች አሉ ወገኖች ሆይ፣ ይሄ ግን ትክክል አይደለም። በቃ ይቀይሩናል ወዲያው። ሻሂ አብራችሁ ከጠጣችሁ፣ ህብረት ካደረጋችሁ አይፈቀድም ብለው አገልግሎቱን choir ከነበርክ ወደ ጸሎት ይቀይሩሃል። ጸሎት ከነበርክ ወደሆነ ነገር ይቀይሩሃል። ይሄ ትክክል አይደለም። ይሄ ብዙዎቻችን ያልታደልንበት ነገር ነው ወገኖች ሆይ። መሪ ግን ምን አይነት ቁመና ወይንም ስብዕና ሊኖረው ይገባል ካልን፣ አንደኛ ህይወትን የሚወድ መሆን አለበት። የሚኖርበትን ህይወት መውደድ መደሰት አለበት። ሃሌሉያ። አንዳንድ መሪዎች ህይወትን አይወዱም። በቃ መኖርን አይወዱም፣ ይጠላሉ። ጌታ ሆይ ጥራኝ፣ በቃ ጌታ ሆይ እባክህ ጥራኝ፣ ይበቃኛል ይላሉ። ቀጥለው ደግሞ ወደ church ሲመጡ፣ ወደሆነ ወደ ጸሎት ቦታ ሲመጡ ደግሞ ትውልድ ሆይ ደግሞ ይላሉ። ወገኖች፣ ሁለቱ አይሄድም አብሮ። ህይወትንም ጠልተህ ትውልድ ሆይ ብለህ አይሆንም። ሁለቱ የሚለያዩ ነገር ናቸው። መጠራትም መሄድም ጥሩ ነው። ጳውሎስ ምን አለ? ብሄድ ለእኔ ጥቅም ነው አለ። ነገር ግን ብኖር ግን ለእናንተም ለእግዚአብሔርም ጥቅም ነው አለ። ጌታ የተመሰገነ ይሁን። እባካችሁ በጌታ ፍቅር ልለምናችሁ፣ ምሬተኛ አትሁኑ፣ ብሶተኛ መሆን የለባችሁም። ጥሩ ስብዕና ያለው መሪ ህይወትን የሚወድ የሚደሰት ይሆናል። ጌታ የተመሰገነ። ማንም ሰው የሚቆጣ፣ የሚሳደብ፣ የሚደባደብ መሪ ማንም ሰው አይፈልግም። እናንተም የሚማታ፣ የሚደባደብ፣ ጥርስ የሚያወልቅ መሪ እንደማትፈልጉ ሁሉ ተመሪዎቻችሁም ልክ እንደዚሁ ነው። ሰላማዊ መሪ ነው የሚፈልጉት ወገኖች ሆይ። ብዙውን ጊዜ እኛ የምንፈልገውን ጉዳይ ሰዎች እንደሚፈልጉት አይመስለንም። አንተ የምትፈልገውን ጉዳይ፣ አንቺ የምትፈልጊውን ጉዳይ ሰዎችም ይፈልጉታል። ስለዚህ አንተ እንደምትፈልገው አድርገህ ነው ሰዎችን ማየት ያለብህ። አንተ ፈልገው ሌሎች ደግሞ እንደማይፈልጉት ማሰብ የለብህ። ወገኖች ሆይ፣ እኛ የምንፈልገውን ጉዳይ ሰዎችም ይፈልጉታል። እኛ በሚቆጣ፣ በሚበሳጭ፣ በሚናደድ መሪ እንደማንደሰት ሁሉ ተመሪዎቻችንም በዚህ አይደሰቱም። መሪ ከሆንክ ደግሞ በህይወትህ የምትደሰት መሆን አለብህ። አንዳንድ መሪ በትዳራቸው አይደሰቱም፣ በህብረት አይደሰቱም፣ በጸሎት አይደሰቱም፣ በአገልግሎት ይበሳጫሉ፣ በቤተ ክርስቲያን መሪዎች ይበሳጫሉ፣ ይናደዳሉ፣ በህይወት የሚበሳጩ አሉ። እንደዚህ አይነት ሰዎች መሪ ሊሆኑ አይችሉም። መሪ ማለት ህይወትን የሚወድ የሚደሰት ማለት ነው። ጌታ የተመሰገነ። ህብረትን የሚወድ፣ አንድነትን የሚወድ፣ አብሮ መሆንን የሚወድ ማለት ነው። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። ህይወትን የሚወድና የሚደሰት ከሆነ አንተ active ወይንም personality መልካም ነው ማለት ነው። እነዚህን ህይወትን የምትወድ የምትደሰት ከሆነ የሚገርም personality አለህ ማለት ነው። ሁለተኛ፣ ጥሩ ስብዕና ያለው መሪ በሰዎች ላይ እምነትን 100% ያስቀምጣል። 100% ነው የሚያስቀምጠው። በሚመራቸው ሰዎች ላይ 100% ያስቀምጣል። አንድ አስተማሪ ወደ ትምህርት ቤት ለማስተማር ልክ ሲገባ የመጀመሪያው ዓመት ትምህርቱን ከማስተማሩ በፊት ተማሪዎቹን አንድ ላይ ይሰበስብና መጀመሪያ መግለጫ ይሰጣል። ምን ይላል? እኔ ተማሪዎች ወደ እናንተ የመጣሁትኝ ለሁላችሁም A ለመስጠት ነው ይላል። ለማንም ሰው F ለመስጠት አልመጣሁም፣ ለሁላችሁም A ለመስጠት ነው የመጣሁት። ክፍል ከገባችሁ F አላችሁ ይላል። የምጽፈውን ከጻፋችሁ D አላችሁ ይላል። Assignment ከሰራችሁ C አላችሁ ይላል። እጃችሁን አውጥታችሁ ከመለሳችሁ ደግሞ B አላችሁ። እጅ አውጥቶ መመለስ ራሱ ምንድን ነው ወገኖች ሆይ? Grade ነው። ፈተና ከሰራችሁ ደግሞ A አላችሁ ይላል። የእኔ ሐሳብ ለሁላችሁም A መስጠት ነው ያሰብኩት ይላል። ከዚህ ውጭ ሌላ ነገር አላሰብኩም ቢል ከዛ ቀን ጀምሮ አስተማሪው ስም መጥራት አያስፈልገውም ወገኖች ሆይ፣ Attendance መያዝ አያስፈልገውም። ሁሉ ተማሪ አይቀርም። አንድ ቀን ቢቀሩ class ኣቸውን miss እንዳደረጉ ነው የሚገባቸው ወገኖች ሆይ። በጣም አስቸጋሪ ነገር ካልሆነ በስተቀር፣ አስቸጋሪ ነገር ካልገጠማቸው በስተቀር ምን አይሉም፣ አይቀሩም ወገኖች ሆይ። ይመጣሉ፣ ይማራሉ ወገኖች ሆይ። Serious ሆኖ ነው የሚማሩት። ጌታ የተመሰገነ ነው። ሌላ ደግሞ አንድ አስተማሪ ቢመጣ ቾኩን በቄንጥ ይዞ ማለት ነው፣ ትሰማላችሁ፣ እያንዳንዳችሁ ለማንም ሰው እኔ A አልሰጥም ቢል ወገኖች ሆይ፣ ከዛ በኋላ ተማሪው ያንን አስተማሪ ላለማየት የደረቀ ቁስላቸውን እየፈቀፈቁ ወገኖች ሆይ፣ አያቴ ታማለች፣ አባቴ ሞተ፣ ቅድመ አያቴ እንትን አለ፣ የሞተውን እንደገና እየደገሙ አሞኛል እያሉ የሐኪም ማስረጃ ወገኖች ሆይ ከቀበሌ ከሆስፒታል ወገኖች ሆይ ዓመቱን ሙሉ ሳይማሩ ያልቃል። ወገኖች ሆይ መጀመሪያ እኛ መጀመር ያለብን የምትመሯቸውን ሰዎች 100 አስቀምጣችሁ አምናችሁ ነው መጀመር ያለባችሁ። እነሱ ውስጥ ያለውን ሀብት እያሳያችሁ ነው መምራት ያለባችሁ። አንተ ለእኔ ምን ያህል giant እንደሆንክ፣ ምን ያህል የምትገርም ሰው እንደሆንክ፣ ለመቀጠሌ ምን ያህል አስፈላጊ እንደሆንክ፣ ለዚህ church ምን ያህል አስፈላጊ እንደሆንክ፣ አንተ ውስጥ ያለውን potential በጣም አደንቃለሁ። በተለይ ደግሞ ከምትዘምር እንትን እንትን ብታደርግ፣ ይሄንን ብታደርግ፣ እንደዚህ ብታደርግ፣ ደግሞ ብትማር፣ በተለይ church በመገኘት ምክንያት በአንተ ውስጥ የሚመለሰውን መልስ ልነግርህ አልችልም ብላችሁ 100% አስቀምጣችሁ ወገኖች ያንን ህዝብ ስትመሩት ያ ህዝብ ከእናንተ ንቅንቅ አይልም። ጌታ የተመሰገነ ይሁን። የሰውን potential ማሳየት ነው ወገኖች ትልቁ ዓላማችን። ጌታ የተመሰገነ ይሁን። የትም አይሄድም። እንደዚህ አድርጋችሁ የምትመሩት ሰዎች ከፈለክና ካልፈለግክ አትምጣ፣ ይሄ የእግዚአብሔር ቤት ቀልድ መሰለህ እንዴ እያልን አይሆንም ወገኖች። በእንደዚህ መንገድ አይመራም። ስትጀምሩ መጀመሪያ 100 ሰጥታችሁ ነው መጀመሪያ ያለባችሁ። አምናችሁ ነው ወገኖች። ክብር ሁሉ ለኢየሱስ ይሁን። ሶስተኛ፣ ጥሩ ስብዕና ጥሩ ባህሪ ያለው መሪ ተስፋ የሚሰጥ ነው። ጌታ የተመሰገነው። የፈረንሳዩ ጀነራል ናፖሊዮ የተባለው ጀነራል ወገኖች ሆይ በዓለም ላይ በጣም የሚታወቀው በምን እንደሆነ ታውቃላችሁ? ተስፋ ሰጪ፣ የተስፋ ደወል መሪ ተብሎ ነው የሚነገርለት ወገኖች ሆይ ተስፋ የሚሰጥ ነበር ወገኖች ሆይ። ተስፋ ከሌላችሁ exist ማድረግ አትችሉም ወገኖች ሆይ። ትልቁ የመኖር የመቀጠል ዋናው ጠቃሚ ነገር ምንድን ነው? ተስፋ ነው። ስለዚህ ሰዎች ውስጥ ተስፋ ልትጨምሩ ይገባል ወገኖች ሆይ። እያንዳንዱ መሪ ተስፋ ፈጣሪ መሆን አለበት። የምትመሯቸውን ልጆች ተስፋ ውስጣቸው ተስፋ ልትፈጥሩባቸው ይገባል። ነገ ፓስተር እንደሚሆን፣ ነገ ቸርቹን እንደሚመራ፣ ጠቃሚ ሰው እንደሚሆን፣ ነገ ቦታውን እንደሚይዝ፣ እንደሚያገለግል፣ አንተን እንደሚተካ፣ እናንተ ሁልጊዜ እንደማትኖሩ እንደማትቀጥሉ ይህንን ተስፋ ውስጣቸው መፍጠር አለባችሁ፣ ማስቀመጥ አለባችሁ። ጥሩ ቁመና ያለው መሪ እንደዚህ ነው የሚሰራው ወገኖች ሆይ እንደዚህ ነው የሚያደርገው። እንደነ ማልዲኒ እንደ ጣሊያን ኳስ ተጫዋቾች ዝግት አድርጎ በቃ ቀርቅር አድርጎ ዘግቶ አላስገባም አላስወጣም አይሆንም ወገኖች ሆይ። አሉ ደግሞ እንደነ ቪዲች ከኋላ ዞር እያሉ ጠቅ ከኋላ እያደረጉ እየመቱ ደግሞ የማያንቀሳ እንደዛ አይሆንም ወገኖች ሆይ። መሪ ተመሪው ውስጥ ተስፋ መጨመር አለበት። ነገ እንደሚወጣ ነገ ከሱ በላይ እንደሚሆን ተስፋ መጨመር አለበት። እየመታህም እየዘጋህም አይሆንም። እግዚአብሔርም ይጠይቅሃል፣ ትውልድም ይጠይቅሃል። አራተኛ፣ ርቱዕ ቁመና ጥሩ ስብዕና ያለው መሪ ራሱን የሚያካፍል ነው። ህይወቱን የሚያካፍል ነው። ሰዎች ወገኖች ሆይ በህይወታችን life ኣችንን ስናካፍላቸው ይወዳሉ። ህይወታችንን ስናካፍላቸው ይወዳሉ። ያለፍንበትን መንገድ ማካፈል አለብን ወገኖች። እኛ ብዙ ጊዜ ከስኬታችን ነው ወገኖች ሆይ መናገር የምንጀምረው፣ የምናስተምረውን የምናደርገውን success። እንትን church ሂጄ አንዲት ሴት ላይ 70,000 አጋንንት ወጣ። እንትን church ሂጄ አንድ ሰው ላይ 90,000 አጋንንት ወጣ። ተአምር፣ miracle ምናምን giant መሆናችንን ነው የምንነግራቸው ወገኖች። እዚህ ጋር ወድቄ ነበረ፣ ተሳስቼ ነበረ፣ fail አድርጌ ነበረ እንኳን ብለን ምን አንልም፣ አናወራቸውም። ስለዚህ ራሳችንን አንበሳ አድርገን ሁልጊዜ ስለምንስልላቸው ወድቀን ያገኙለት ቻው እንኳን አይሉም። እግሬ አውጭኝ ብለው ነው የሚጠፉት። ውድቀት እንዳለ አንነግራቸውም። መሳሳት እንዳለ አንነግራቸውም ወገኖች ሆይ ያለፍንበትን ውጣ ውረድ አንነግራቸውም ወገኖች ሆይ። ለምሳሌ የምትመሩት ወጣት እንደ እናንተ ጓደኛ የሆነ ወጣት ጓደኛ ይዞ ስታዩት ትወዱታላችሁ። ያንን ሰው እንዳንተ እኮ ጓደኛ ይዤ ነበረ፣ ተበላሸብኝ፣ እዚህ እዚህ ቦታ ላይ ተሳሳትኩ፣ እዚህ እዚህ ቦታ ላይ በመሳሳቴ ደግሞ ይሄ ነገር fail አደረገብኝ፣ ይሄ ነገር ተበላሸብኝ ብላችሁ ስትነግሩት ከአንተ ህይወትም ጭምር ስለሆነ የሚካፈለው የምትሰማውን ነገር የምትናገረውን ነገር ይረዳሃል፣ ወደ ውስጡ ያስገባል። ልንገራችሁ፣ ከውስጣችሁ የማይወጣ ነገር ማንንም ሰው አይነካም። ከውጭ የሆነ ነገር ማንንም ሰው አይነካም።
ከውስጣችሁ ሲሆን ሂዶ ሰውን ይነካል። ከውስጥ የሆነ ነገር ሰውን ሂዶ ይለውጣል። አምስተኛ፣ ጌታ ይመስገን። አምስተኛ፣ መሪ ያለፈበትን ህይወት ብቻ ሳይሆን፣ ታሪክ ብቻ ሳይሆን ሀብቱንም ማካፈል አለበት። ለምትመሩት ሰው ጠርታችሁ ገንዘባችሁን፣ ሱፋችሁን፣ ጫማችሁን፣ ልብሳችሁን ልታካፍሉት ይገባል። ያላችሁን ነገር share ማድረግ በጣም important ነው። በሌላ አንጻር ደግሞ መሪ ጉረኛ መሆን የለበትም። ሰማይን አርሼ ነበረ፣ ምድርን ቀድጄ ነበረ፣ ባህርን ከፍዬ ነበረ፣ እንደዚህ አድርጌ ነበረ ማለት አያስፈልግም ወገኖች ሆይ። ምድሪቱን አርበደበድናት የሚል ጉራ አያስፈልግም፣ አያስፈልግም ወገኖች ሆይ፣ ጥንቃቄ ልናደርግ ይገባል። ጌታ የተመሰገነው። ስድስተኛ፣ ጥሩ ስብዕና ያለው መሪ በሁኔታዊ ነገር አይንቀሳቀስም። ሁኔታዊ አይደለም። በሞቀበት አይጣድም ወገኖች ሆይ፣ በሁኔታዎች ስሜቱ አይለዋወጡም ወገኖች ሆይ። የሚገርም ነው። የሚገርም ሰው ነው። Sustainable ዘላቂ የሆነ ባህሪ አለው። አንድ ሰው አይታችሁት ከሆነ ሁኔታዊ ሊሆን ይችላል። ሞቅ ያለበት ሞቅ ደመቅ ያደርግና ከዛ ደግሞ ሌላ ቦታ ደግሞ ድግስ ካለ ከተደሰተ ደግሞ ቻው ብሏችሁ ይሄዳል። መሪ ግን እንደዚህ አይደለም ወገኖች፣ የማይቀያየር እርግጠኝነት የሆነ ነገር መታየት አለበት በህይወታችን። ጌታ የተመሰገነው። ሲቀጥል ፍጹማዊ አቀራረብ፣ የማንሳሳት የሆነ አቀራረብ መቅረብ የለብንም ወገኖች ሆይ። እንከን አልባዊ የሆነ መቅረብ የለብንም ሰዎችን ወገኖች ሆይ። ተመሪም መሪም ፍጹም አይደለም፣ ሰዎች ነን። ማሰብ ያለብን የምንሳሳት፣ የምናጠፋ፣ የምንወድቅ፣ የምናረፍድ፣ የምናበላሽ ሰዎች መሆናችንን ማወቅ አለብን። መሪም ተመሪም ሰዎች ናቸው፣ ፍጹም አይደሉም። የሚሳሳቱ፣ የሚያጠፉ፣ የሚወድቁ፣ የሚነሱ ናቸው። በዚህ አእምሮ ከተቀረጽን ሁሉ ነገር ወደ መፍትሄ ይመጣል። ጌታ የተመሰገነ ይስተካከላል። በጌታ ፍቅር ልለምናችሁ፣ ከአገልግሎታችሁ በፊት፣ ከጸጋችሁ በፊት ወገኖች ሆይ እባካችሁ character ኣችሁ ላይ ስሩ። Character ኣችንን የሚሰራው ደግሞ ያዳንን በጸጋ እንደሆነ ሁሉ የሚረዳንም የጌታ ጸጋ ነው፣ የእግዚአብሔር መንፈስ ነው። ጌታ የተመሰገነውን ምን አደርግ ዘንድ ትወዳለህ? አልቻልኩም፣ በዚህ ጉዳይ እርዳኝ ጌታ ሆይ በሉት። ዛሬም መንፈስ ቅዱስ ይረዳል። ለደካማ ኃይልን ይሰጣል ይላል፣ ብርታት ለሌለው ብርታትን ይጨምራል ይላል። ወገኖች ሆይ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን እንደ ንስር ያድሳሉ ይላል። ያድሳችኋል ወገኖች ሆይ። ሰው በኃይሉ አይችልም። ካለበት ችግር፣ ከወደቀበት መዓት፣ ካለበት መከራ ውስጥ፣ ከገጠመው ማጥ ውስጥ በራሱ ሊወጣ አይችልም ወገኖች ሆይ፣ አትችሉም። የእግዚአብሔር መንፈስ እርዳኝ አልቻልኩም በሉ፣ እሱ ያወጣችኋል። ያዳናችሁ ጌታ እሱ ይታደጋችኋል። እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። በእግዚአብሔር ፍቅር እለምናችኋለሁ፣ ባካችሁ ለሌላ ሰው አድርሱልኝ። እግዚአብሔር ይባርካችሁ። ተባረኩልኝ። Subscribe አድርጉ፣ ለሌላውም share አድርጉ። ዘመናችሁ የተባረከ ይሁን። እንቀጥላለን። ስለ አገልጋይ መሪ እየተማርን ነው። እግዚአብሔር ይባርካችሁ። ሻሎም።